الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وبعد. السلام عليكم ورحمة الله وبركاته። እነሆ የዛሬ ትምህርታችን የሚሆነው ስለ ትክክለኛው የሰላት አሰጋገድ ይሆናል። አላህ ስብሓንሁ ወተዓላ ኢነ الصلاة كانت على المؤمنين كتابا موقوتا ይላል። የሰላትን ግዴታነት በማስመልከት ሰላት በአማኞች ላይ በጊዜ የተገደበና የተወሰነ ግዴታ አድርጎታል ይላል። እንግዲህ ሰላት ዋጅብ ነው ማለት ነው። የሰላትን ትልቅነት ከሚያሳዩት ነገሮች መካከል አላህ ግዴታ አድርጎ በዚህ አይነት መልኩ ማምጣቱ፣ እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም ላይ የተለያዩ መመሪያዎች ሲወርዱ በምድር ላይ ሲሆን ሰላትን ግን የሰላትን መመሪያ የወሰዱት ሰማይ ሄደው ነበር። ረሱል ዐለይሂ ሰላቱ ወሰላም ለይለተል ኢስራ ወልሚዕራጅ ነበር። ይህ የሰላትን ከባድነት ያሳያል። የሰላት ጉዳይም አሳሳቢ ስለሆነ ወሳኝም ስለሆነ ከተውሂድ በኋላ ነቢዩ ዐለይሂ ሰላቱ ወሰላም በንግግራቸውም በተግባራቸውም አስተምረዋል። በተግባራቸውም አሳይተው ምን ብለዋል? ሰሉ ከማ ረአይቱሙኒ ኡሰሊ፣
ስሰግድ እንዳያችሁት
ስገዱ አሉ ረሱል ሰለላሁ ዐለይሂ ወሰለም። የትኛውም ዒባዳ ተቀባይነት የሚኖረው ሁለት አብይ መሰረታዊ መስፈርቶችን ሲያሟላ ነው። አንደኛ ለአላህ ተብሎ ሲሰራ፣ ሁለተኛ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የተከተለ ሲሆን ነው። በዚህ ትምህርታችንም ኢንሻአላህ በአጭር ማብራሪያ መልኩ የነቢዩን ሰለላሁ ዐለይሂ ወሰለም አሰጋገድ ከተክቢራ እስከ ሰላቱ መሰናበቻ ተስሊማ ድረስ ያለውን እናያለን። ወደ ሰላት ከመምጣታችን በፊት ቅድመ መስፈርቶች አሉ ከሰላት በፊት መሟላት የሚገባቸው። ሁሉንም ባይሆን የተወሰኑትን ብቻ እንመልከት። ከዛ መካከል አንዱ ሙሉ ጠሃራ ማድረግ ነው። ወደ ሰላት ሲመጣ ሙሉ ጠሃራ ያስፈልጋል። መታጠብ ግዴታ ከሆነበት አንድ ሰው ትጥበት ይፈጽማል። ከዛ በኋላ ለሰላት ውዱእ ጠሃራ ይደረጋል ሙሉ በሙሉ ማለት ነው። ይህን ካሟላ በኋላ አንድ ሰው ወደ ሰላት በሚመጣበት ጊዜ ሌላው የሚያስፈልገው ጉዳይ ምንድነው? ከሰላት በፊት ከሰላትም ጋር ተያይዞ የሚቀጥል የአለባበስ ጉዳይ ነው። የአለባበስን ጉዳይ በተመለከተ ሸሪዓው ያስቀመጠው መለኪያ አለ ለወንዱም ለሴቱም። ወንዱም በተመለከተ ከእምብርት እስከ ጉልበት ሀፍረተ ገላው ሲሆን ይሄ መሸፈን አለበት። እንደዚሁም ደግሞ ትከሻንም ይጨምራል። ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ሰላት በሚሰግድ ጊዜ ትከሻው ላይ ምንም ነገር ሳይኖር መስገድ የለበትም ብለዋልና፣ ስለዚህ የሰላት የወንድ ሰላት ውስጥ መሸፈን የሚጠበቅበት የሰውነት ክፍል ከትከሻ ጀምሮ እስከ ጉልበቱ ድረስ ያለው ቢያንስ መሸፈን መቻል አለበት። የሚለብሰው ካጣ ግን ከእምብርት እስከ ጉልበት ያለውን መሸፈን የግድ ይኖርበታል። ነቢዩ ዐለይሂ ሰላቱ ወሰላም በሁለት ልብስ ልበሱ ያኒ ስገዱ ነው ያሉት። ካልቻለ ግን አንዱ በአንዱ ልብስ በደንብ ተጠቅልሎ ይሰግዳል። ሴቷን በተመለከተ ከራስ ጸጉሯ ጀምሮ እስከ ታች እግሯ ድረስ መሸፈን ይኖርባታል። ባዕድ ወንድ እስከሌለ ጊዜ ድረስ ፊቷን በሰላት ላይ ፊቷን መሸፈን የለባትም። የሁለቱም የእጆቿ መዳፍና እግሯም እንደዚሁ እግሯንም አትሸፈንም። ነገር ግን ወንዶች ካሉ እነዚህን ባዕድ ወንዶች ካሉ ግን መሸፈን ይኖርባታል። ይህ እንግዲህ ሰላት ውስጥ የሚያስፈልገው ነገር ነው። ሰላት በምንሰግድ ጊዜ አለባበሳችን ምን መሆን ያለበት? የወንዱ በተለይ ስስ መሆን የለበትም። በጣም ስስ ከመሆኑም ጋር ሰውነቱ ላይ ሙሉ በሙሉ ልጥፍጥፍ ብሎ ሙሉ የሰውነቱን ቅርጽ ማሳየት የለበትም። ፎቶ ያለው ወይም ምስል ያለውን ልብስ ለብሶ መስገድ አይገባውም። እሱንም ይሁን ሌሎችን ሰጋጆች ስለሚረብሽ። ከዛ በኋላ ቀጣዩ የሚሆነው ምንድነው? ወደ ሰላት በምንገባበት ጊዜ ንያ ነው። የንያ ጉዳይ ልብ እንጂ በምላስ አይደለም የሚነየተው። የምንሰግደው የሰላት አይነት ዙሁር ይሁን ዓስር ይሁን የመሳሰሉት በምላስ አውጥተን አንናገርም፣ ዑለማዎቹ እንዳሉት ማለት ነው፣ ሙሐቂቆቹ። ምክንያቱም ንያ ልብ ነው። ማንኛውም ዒባዳ በንያ ላይ የተመሰረተ ነው። ተቀባይነት የሚኖረውም አንዱ እንቅስቃሴ ከሌላው እንቅስቃሴ፣ አንዱ የአሰጋገድ መንገድ ከሌላው የሚለይበት ከተግባሩ ባሻገር ንያ ነው። ንያ እስልምና ውስጥ ትልቅ ቦታ አለው። የንያ ቦታ መነየት ማለት ማሰብ መወሰን ማለት ነው። ማሰብና መወሰኛ ቦታ ልብ እንጂ ምላስ እንዳልሆነ የታወቀ ነው። ሐጅ ላይ ያለው ንያ ራሱን የቻለ ነው። ለማንኛውም ነወይቱ አን ኡሰሊ ዙህረ 4 ረክዓት መሰለን፣ አራት ረክዓን ዙህር ልሰግድ ኢማም ሆኜ ተከታይ ሆኜ ብቻዬን ልሰግድ የሚለው በአንደበት አውጥቶ መናገር ሱና አይደለም፣ ይልቁንስ ፈጠራ ነው።
ምክንያቱም ነቢዩም ሰለላሁ ዐለይሂ ወሰለም ይሁን ሰሓባዎቻቸው ይህን አላደረጉምና። ቀጥሎ ወደ ቂብላ መዞር ነው። ቂብላ መዞር ስንል ካዕባ ነው፣ መካ የሚገኘው ካዕባ። ካዕባ አካባቢ የሆነ ሰው ውስጥ ሐረም ውስጥ የሆነ ወደ ካዕባ ቀጥታ ፊቱን አዙሮ መስገድ ይኖርበታል፣ በአራቱም አቅጣጫ ቢሆንም እንኳ። ከካዕባ ውጭ ከሆነ እዛው መካ ክልል ሆኖ ከሐረም ውጭ ከሆነ ፊቱን ወደ ሐረም ዞሮ ይሰግዳል። ከመካ ውጭ ከሆነ ወደ መካ ፊቱን በማዞር ይሰግዳል። ከመካ ክልል ውጭ ያሉ ሀገሮች ሁሉ አቅጣጫቸውን ወደ መካ ያዞራሉ ማለት ነው። ስለዚህ ያለው ሰፊ አቅጣጫ ይመለከታቸዋል። ከዚህ ቀጥሎ ሱትራ ነው። የሱትራ ጉዳይ በሰላት ላይ ወሳኝ ነው። ምክንያቱም ሰላትን ውሻ፣ ሴትና አህያ እንዳያቋርጠው ወይም ሌሎችም አካሎች እንዳያቋርጡት፣ ሰዎች ትላልቅ ሰዎችም እንዳያቋርጡት መጋረጃና መከለያ ነው። ሱትራ ቢያንስ አንድ ስንዝር ወይም ሁለት ስንዝር መሆን አለበት። ከአንድ ስንዝር በታች መሆን የለበትም። ከፍ ያለ ቦታ ወይንም ግድግዳ፣ ወደ ግድግዳ ጠጋ ብለን እንቆማለን። ሱትራ ወሳኝነት አለው። አቋቋማችንም ወደ እሱ ጠጋ ብለን ነው የሚሆነው። ሰላትን ሊያቋርጥ የመጣን ሰው መከላከል አለብን፣ ሰላታችን እንዳይበላሽ። ሱትራን ከተጠቀምን በኋላ ቀጥታ ወደ ሰላቱ ነው የምንገባው። ወደ ሰላቱ ስንገባ በመጀመሪያ ደረጃ ያው የሰላት ማሰሪያ የሆነውን መግቢያ የሆነውን ተክቢራ እናደርጋለን። ተክቢረቱል ኢሕራም ይባላል። ይህ ተክቢረቱል ኢሕራም ማድረግ የሰላት የመጀመሪያው ክፍል ነው። የሰላት የመጀመሪያው ወሳኙ ማዕዘን ነው። እሱንም አላሁ አክበር ብለን ወደ ሰላት እንገባለን። የምናነሳው አነሳስ normally እጃችንን ከትከሻችን ትይዩ አድርገን ወይም ደግሞ ከጆሮአችን ትይዩ አድርገን አላሁ አክበር እንላለን። አላሁ አክበር በምንልበት ጊዜ የእጃችን አነሳስ ከተክቢራው ጋር አንድ ላይ መሆን ይችላል፣ ቀድሞም ይችላል፣ በኋላም ብናደርገው ችግር የለው። ዋናው ይሄ የመግቢያ ተክቢራ የሰላት ዋና ማዕዘን ነው፣ የመጀመሪያ ክፍል ነው። ይህን ተክቢራ ካልን ማውራት፣ መብላት፣ መንቀሳቀስ ሁሉ ይከለከላል። በዚህ በቆምንበት አይናችን የት ነው ማረፍ ያለበት? ወደ ላይ ማንጋጠጥ ክልክል ነው። ወደ ቀኝም ወደ ግራም ማየት አይፈቀድልንም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቀኝና ወደ ግራ ማየት ሸይጣን ከሰላታችን የሚሰርቀው ስርቆት ነው ብለዋል። ወደ ሰማይም ማግጠጥን በተመለከተ ከባባድ ሐዲሶች መጥተዋል። ከመጡት ሐዲሶች መካከልም አንድ ሰው አይኑ ሊሰለብ አይፈራም እንዴ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ወይም ፈጦ ወደ ላይ ቀርቶ አይኑ ሳይመለስ እንዳይቀር አይሰጋም እንዴ በማለትም ተናግረዋል ረሱል ዐለይሂ ሰላቱ ወሰላም። እንግዲህ ተክቢራ ካለ በኋላ እጆቹን የሚያሳርፈው በደረቱ ላይ ይሆናል። የቀኝ እጁን መዳፍ በግራ እጁ መዳፍ ጀርባ ላይ ወይንም ደግሞ ክንድ ላይ የእጁ ክንድ ላይ በማሳረፍ ይቆማል። አይኑን በተመለከተ እንዳልነው መሬትን ይመለከታል። ከዛ በኋላ የመግቢያ ዱዓ አለ። ዱዓኡ ልእስቲፍታሕ የሚባለውን ይላል። ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩክ ይላል። በመቀጠልም ፋቲሓ ወደ መቅራት ነው የሚሄደው። ፋቲሓን መቅራት በሰላት ላይ ወሳኝ ማዕዘን ነው።
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ፋቲሓን በሚቀራበት ጊዜ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم የሚለውን ድምፁን ዝቅ አድርጎ ነው የሚያነበው። ሰላቱ ድምፅ ወጥቶ ከፍ ተደርጎ የሚነበብበትም ቢሆን በምስጢር ወይም ድምፅ ዝቅ ተደርጎ የሚነበብበትም ቢሆን ፋቲሓን ሲያነብ أعوذ بالله من الشيطان الرجيم እና بسم الله الرحمن الرحيم ድምፁን ዝቅ አድርጎ ነው። ከዛ ፋቲሓን ይቀራል። እንደ ፈጅር፣ መግሪብ፣ እና ዒሻ ያሉት ሰላቶች ላይ ሁለቱም የመጀመሪያ ረክዓዎች ላይ ጁምዓንም ጨምሮ የዒድንም ሰላት ጨምሮ ድምፅ ከፍ ተደርጎ ነው የሚነበበው። ይሄ ኢማምን በተመለከተ ነው። ብቻውንም የሚሰግድ ሰው ድምፁን ከፍ አድርጎ ይሰግዳል፣ ሁለቱንም ረክዓ ማለት ነው። አሁን የጠቀስኳቸውን ሰላቶች። ከዛ ቀጥሎ ፋቲሐን ካጠናቀቀ በኋላ ከቻለ ተጨማሪ ሌላ ሱራ መጨመሩ ሱና ነው። የሱራው የአያው የአንቀጹ ብዛት ይነስም ይብዛም፣ ትንሽ ሱራም ይምረጥ ረጃጅም ሱራዎችንም ይምረጥ ችግር የለውም። ይህን ከቀራ በኋላ ቀጥታ ወደ ሩኩዕ ነው የሚሻገረው። ወደ ሩኩዕ በምንሄድበት ጊዜ እጃችንን ከፍ አድርገን ልክ መግቢያ ላይ እጃችንን ከፍ እንዳደረግነው አላሁ አክበር እንላለን። በትከሻችን ትይዩ ወይም በጆሮአችን ትይዩ በማድረግ አላሁ አክበር ብለን ወደ ሩኩዕ እንወርዳለን። ወደ ሩኩዕ በምንወርድበት ጊዜ ሩኩዕ ውስጥ የሚያስፈልጉ ወሳኝ ነገሮች አሉ። የመጀመሪያው የአይናችን ማረፊያ የሱጁድ ቦታ ወይም መሬት ላይ ነው የምናየው። ወገባችን ከጭንቅላታችን ጋር ትይዩ መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላም ጭንቅላትን ከፍ ማድረግ ወይም ዝቅ ማድረግን ከልክለዋል። ወደ ውስጥ ወደ ታች ማቀርቀርም ይሁን ቀና ብሎ ማለት ትክክል አይደለም። ይልቁንስ ወገባችን ከጭንቅላታችን ጋር እኩል መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ሩኩዕ በሚወርዱ ጊዜ ወገባቸውን ቀጥ ከማድረጋቸው የተነሳ ውሃ እንኳን አምጥቶ ሰዎች በኩባያ ወይም በመጠጫ ቢያስቀምጡ ወገባቸው ላይ የማይፈስበት ደረጃ ይደርስ ነበረ። እጅን በተመለከተ ጣቶቹን ይዘረጋና ጉልበቶቹን እንደመያዝ ያደርጋል። ጉልበቶች ላይ ቀጥታ ያሳርፋል። ጡንቻችንን በተመለከተ ከጎን አጥንታችን ጋር አይገናኝም ወይም ከጎናችን ጋር አናያይዘውም። ፈታ ሰፋ አድርገን ሩኩዕ እንወርዳለን። ሩኩዕ ላይ የምንለው ምንድነው? ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም። እዚህ ላይ ተረጋግተን ሩኩዕ ማድረግ አለብን። በእያንዳንዱ የሰላት ክፍል ላይ መረጋጋት ትልቅ ቦታ አለው። ያልተረጋጋ ሰው ሰላቱ ተቀባይነት የለውም፣ እንደ ሰገደም አይቆጠርምና ርኩዕ ላይ ረጋ ማለት አለበት። ርኩዕ ላይ ከፈለገ ሱብሓነ ረቢየል ዐዚም አንድ ጊዜ ወይም ሁለት ጊዜ ወይም ሶስት ጊዜ ማለት ይችላል። ሶስት ጊዜ ማለቱ በላጭ ነው። የሚፈጀው ምንም አይነት ደቂቃ የለም። ርኩዕን በዚህ አይነት መልኩ ካጠናቀቅን በኋላ ሰሚዐ አላሁ ሊመን ሐሚዳህ ብለን ቀና እንላለን። ልክ መጀመሪያ መግቢያ ላይ እንዳደረግነው እጃችንን ከፍ አድርገን ሰሚዐ አላሁ ሊመን ሐሚዳህ እንላለን። እጃችንን ተመልሶ ከርኩዕ በፊት ወደ ነበረበት ሁኔታ እናሳርፋለን። ደረታችን ላይ በማድረግ የቀኝ እጃችንን መዳፍ በግራ እጃችን መዳፍ ጀርባ ላይ ወይንም ደግሞ በክንዳችን ላይ እናስቀምጣለን። ከዛ በኋላ ሰሚዐ አላሁ ሊመን ሐሚዳህ ብለን ነበርና ረበና ወለከል ሐምድ እንላለን። ብቻውን የሚሰግድ ሰው ሁለቱንም ይላል። ሰሚዐ አላሁ ሊመን ሐሚዳህ ረበና ወለከል ሐምድ። ከኢማም ጋር የሚሰግድ ከሆነ ግን ሰሚዐ አላሁ ሊመን ሐሚዳ ኢማሙ ሲል ብቻ ከኋላ የሚከተለው ረበና ወለከል ሐምድ ይላል። ከሩኩዕ በኋላ ቀና ስንል መላ የሰውነታችን ክፍል የጀርባ አጥንታችንም ሁሉም ወደ ነበረበት ቦታ በትክክል መመለስ አለበት። ፈጥኖ ወደ ስጁድ መሄድ ስህተት ነው፣ ሰላትን ያበላሻል። ወደ ስጁድ በምንወርድበት ጊዜ እንደቻልነው መሆን አለበት። ከቻልን በእጃችን ከቻልን እግራችንን ወይም ጉልበታችንን አስቀድመን እንወርዳለን። ከወረድን በኋላ ስጁድ ላይ መሬት ላይ ማረፍ የሚጠበቅባቸው የሰውነት ክፍሎች አሉ። መሬት መንካት የሌለባቸውም የሰውነት ክፍሎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ስጁድን በተመለከተ ምን ይላሉ? ኡሚርቱ አን አስጁደ ዐላ ሰብዐቲ አዕዙሚን፣ በሰባት የሰውነት አካል ወይም የሰውነት ክፍሎች አጥንቶች ስጁድ እንድወርድ ታዝዣለሁ አሉና ዘጋቢው እንደሚናገረው ፈአሻራ አልወጅህ አሉና አልወጅህ አሉና አው አልጀብሃ ግንባር አሉና ወአሻረ ቢየዲሂ ኢላ አንፊሂ ግንባራቸውና አፍንጫቸውን አንድ ላይ አመላከቱ ይላል። ከዛ በኋላ ሁለቱ የእጅ መዳፍ፣ ስለዚህ ግንባር ከና አፍንጫው አንድ፣ ሁለቱ የእጅ መዳፍ ሁለት ሶስት፣ ጉልበቶቻችን አራት አምስት፣ ከዛ ስድስተኛና ሰባተኛ የእግራችን መዳፍ ጫፎች ጣቶችን ወደ ቂብላ በማዞር ተክለን እናቆማለን። ሁለቱን እግሮቻችንን አጠጋግተን ባናጠጋጋም ችግር የለውም። እንግዲህ እነዚህ ሰውነት መሬት ላይ ማረፍ ያለባቸው ሲሆኑ መነካካት የሌለባቸው የሰውነት ክፍሎች የእጅ ክንዳችን መሬት መንካት የለበትም። ከውሻ ጋር መመሳሰል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ጡንቻችን ከጎናችን ጋር አይነካካም። ሆዳችን ከጭናችን ጋር አይነካካም። ጭናችን ከባታችን ጋር መነካካት የለበትም። በዚህ አይነት መልኩ ሰውነታችን ግልጽ ሆኖ ስጁድ መውረድ ይኖርብናል። ከሌላ ሰው ጋር ምንሰግድ ከሆነ ግን እጃችንን በማስፋት ሰውን መረበሽ የለብንም። ስጁድ ላይ የምንለው ዚክር ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ ሶስት ጊዜ እንላለን። በአፍንጫችን ብቻ ወይም በግንባራችን ብቻ ስጁድ መውረድ አይፈቀድልንም። ስጁድን በዚህ መልኩ በተረጋጋ መልኩ ሶስት ጊዜ ካልን በኋላ ሱብሓነ ረቢየል አዕላ ከስጁድ ቀና እንላለን። ይሄ በሁለቱ ስጁድ መካከል ያለ አቀማመጥ ነው። በዚህ አቀማመጣችን ላይ የምንቀመጠው እንዴት ነው ከተባለ እግራችንን በተመለከተ ቀኝ እግራችንን መሬት ላይ ተክለን ወደ ቂብላ አዙረን እንቀመጣለን። ግራ እግራችን እናነጥፈውና የእግራው የመቀመጫችን ክፍል እግራው እግራችን ክፍል ላይ ያርፋል። እጃችንን በተመለከተ ሁለቱም እጆቻችን ይዘረጋሉ። ጭናችን ላይ ወይንም ደግሞ ጉልበታችን ላይ ማስቀመጥ እንችላለን። ሁለቱም አማራጭ አለ። እዚህ ጋር ረጋ ብለን መቀመጥ አለብን። ቀና እንዳልን ተመልሰን ወደ ሁለተኛ ስጁድ መሄድ የለብንም። እዚህም ቁጭ ብለን ምን እንላለን? ረቢ ግፊርሊ፣ ረቢ ግፊርሊ፣ ረቢ ግፊርሊ እንላለን። ከዛ በኋላ ተመልሰን ወደ ስጁድ እንሄዳለን። መጀመሪያ ስጁድ ላይ ያልነው ነገር ሁሉ ዳግም እዚህ ላይም ይመጣል ማለት ነው። የስጁድ አወራረዳችን መጀመሪያ ልክ እንደጠቀስነው ነው የሚሆነው። በመቀጠል ወደ ቀጣዩ ረክዓ እንሸጋገራለን። እሱም ሁለተኛው ረክዓ ነው። ከሩኩዕ ቀና እንልና ትንሽ በተረጋጋ መንፈስ እንቆማለን። አላሁ አክበር እንላለን። በዚህ ሰዓት እጃችንን አናነሳም። ቀጥታ እጃችን መጀመሪያ ረክዓ ላይ ልክ እንዳደረግነው እናደርጋለን። እጃችንን ደረታችን ላይ እናሳርፋለን። ፋቲሐን እንቀራለን። ተጨማሪ ሌላ ሱራ ካለ እንቀራለን። ሩኩዕም እንደዚሁ ከሩኩዕ ቀና ስንልም ልክ ሁለተኛው ረክዓ የመጀመሪያው ረክዓ የተፈጸመው ነገር ሁሉ ይፈጸማል ማለት ነው። ያን ሁሉ እንተገብራለን በዚህ አይነት መልኩ። ይህ እንግዲህ ሁለቱን ረክዓ በዚህ አይነት መልኩ እናጠናቃለን። የምንሰግደው ረክዓ ሁለት ረክዓ ብቻ ከሆነ ለምሳሌ ሱብሕ፣ ፈጅር ሰላት፣ እንደ ዒድ ሰላት፣ ሱናዎች የሱና ሰላትና የጁምዓ ሰላትን ይመስል ባለ ሁለት ረክዓ ሰላቶችን በምንሰግድ ጊዜ ሁለተኛውን ስጁድ ከወረድን የሁለተኛውን ረክዓ ሁለተኛውን ስጁድ ከወረድን በኋላ ለተሻሁድ እንቀመጣለን። ሁለተኛው ረክዓ ከስጁድ ቀና እንዳልን ሰላታችንን የምናጠናቅቅበት ተሻሁድ ከሆነ እግራችንን ልክ ቅድም በሁለቱ ስጁድ መሃል እንደሚቀመጠው አድርገን እናስቀምጣለን። ቀኝ እግራችን መሬት ላይ ተተክሎ ይቆማል። ግራ እግራችን ይነጠፍና በመቀመጫችን እዛ ግራ እግራችን ላይ እንቀመጣለን። ይህ የእግራችን አቀማመጥ ሲሆን የእጃችንን በተመለከተ ግራ እጃችን ጉልበታችን ላይ ወይም ጭናችን ላይ ተዘርግቶ ይቀመጣል። ቀኝ እጃችንን በተመለከተ ሶስቱን ጣቶች እናጥፋለን። አውራ ጣትን በተመለከተ ከአመልካች ጋር ጣት ጋር አንድ ላይ ማያያዝ እንችላለን። አያይዘን ተሻሁድ እናደርጋለን። ወይንም ደግሞ አውራ ጣቱንም ከሌሎቹ ሶስት ጣቶች ጋር በማጠፍ አመልካች ጣትን ዘርግተን ተሻሁድ መቅራት እንችላለን። ይህ አቀማመጥ የመጨረሻውን ተሻሁድ ልናነብ ነው፣ ሁለት ረክዓ ብቻ ስለምንሰግድ ማለት ነው። የተሻሁድም አነባበብ እንደሚከተለው ይሆናል። አተሕያቱ ሊላሂ ወሰለዋቱ ወጠይባቱ السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ከዛም በኋላ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ የግድ ነው። ከተሻሁድ ቀጥሎ በረሱል ላይ ሰለዋት ማውረድ የግድ ነው። ስለዚህ ተሻሁድ እንዳጠናቀቅን ቀጥሎ ምን እንላለን? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ከአራት ነገሮች እንድንጠበቅ አዘውናል። ተሻሁድ ከቀራ በኋላ መጨረሻ ላይ እነዚህን ማድረጉ የተመረጠ ነው።
اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ይላል። ከዛ በኋላ ሁለት ረክዓ ብቻ ካጠናቀቀ እንዳልነው ፊቱን በደንብ ወደ ቀኝ አቅጣጫ በመዞር አሰላሙ ዐለይኩም ወረሕመቱላህ ይላል። ወደ ግራም በተመሳሳይ መልኩ አሰላሙ ዐለይኩም ወረሕመቱላህ ይላል። ይሄ ሁለት ረክዓ ሰግዶ የሚያጠናቅቅ ከሆነ ነው። ነገር ግን ሶስት ረክዓ መግሪብን ይመስል ወይም ደግሞ የሚሰግደው አራት ረክዓ ዙህርን፣ ዐስርና ዒሻን ከሆነ የሚሰግደው እነዚህ አራት ረክዓዎችን ሲሰግድ ከሁለት ረክዓ በኋላ ይቀመጣል። ይሄ አተሻሁድ አልአወል ይባላል። የመጀመሪያው ተሻሁድ የሚቀመጠው አቀማመጥ ነው። አቀማመጡ ልክ ቅድም በሁለት ስጁድ መሃል የጠቀስነው አይነት አቀማመጥ ነው የሚሆነው። ቀኝ እግሩን ያቆማል፣ ግራ እግሩን ያነጥፍና በመቀመጫው ይቀመጥበታል። ግራ እጁን ጭኑ ላይ ወይም ደግሞ ጉልበቱ ላይ አድርጎ ማስቀመጥ ይችላል ዘርግቶ። ቀኝ እጁን በተመለከተ ሶስቱን ጣቶች ያጥፋል፣ አውራ ጣቱንም ያጥፋል። አመልካች ጣቱን ይዘረጋና አሽሀዱ አን ላ ኢላሃ ኢለላህ ሲል ያመለክትበታል፣ ወይም ዱዓ ላይ ወይም ደግሞ አውራ ጣቱን ከአመልካች ጣት ጋር እንደዚህ አያይዞ ተሸሁድ ማለት ይችላል። የመጀመሪያው ተሸሁድ እንደሚከተለው ይሆናል። አተሕያቱ ሊላሂ ወሰለዋቱ ወጠይባቱ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ አሰላሙ ዐለይና ወዐላ ዒባዲላሂ الصالሒን አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ። እስከዚህ ድረስ ይልና ከዛ በኋላ ወደ ሶስተኛው ረክዓ ይነሳል። ከተነሳ በኋላ አላሁ አክበር በማለት እጁን ከፍ ያደርግና ወደ ቀጣዩ የረክዓ ሂደት ይቀጥላል። እሱም እጁን ደረቱ ላይ በማድረግ ሱረት አልፋቲሓ ይቀራል። ከዛ ሩኩዕ ያደርጋል። ከሩኩዕ ቀና ይላል። ሙሉ አንድ ረክዓ ይሰግዳል። ሶስተኛና አራተኛ ረክዓ በዚህ አይነት መልኩ ይቀጥልና መጨረሻ ላይ ሶስተኛ መጨረሻና አራተኛ መጨረሻ ላይ የሚቀመጠው አቀማመጥ ግን አተሻሁድ አልአኺር የሚባለው የመጠናቀቂያው ተሻሁድ አቀማመጡ ከመጀመሪያው ተሻሁድ የተለየ ነው። እንዴት ነው የሚያደርገው? ቀኝ እግሩን መሬት ላይ ተክሎ ወደ ቂብላ ያዞራል፣ ወይንም ደግሞ ማንጠፍ ይችላል። ወደ ቂብላ ግን የመዞሩን አቅጣጫ መርሳት የለበትም። ግራ እግሩን በቀኝ እግሩ ስር አሾልኮ መቀመጫው የግራ ጎን መቀመጫው መሬት ላይ ቀጥታ ያርፋል። በዚህ አይነት መልኩ ይቀመጣል። ቀኝ ግራ እጁን በተመለከተ የግራ ጭኑ ላይ ወይም ጉልበቱን ይይዛል። ሁለቱም አይነት አቀማመጥ አለ። የቀኝ እጁን አያያዝ በተመለከተ መጀመሪያ ተሻሁድ ላይ ሲቀመጥ እንደያዘው አይነት አያያዝ ይዛል። ሶስት ጣቶቹን ያጥፋል። አውራ ጣቱንም አጥፎ አመልካች ጣቱን ይዘረጋል። አሽሀዱ አን ላ ኢላሃ ኢለላህ ሲል ዱዓ ሲያደርግ ያንቀሳቅሰዋል። ወይንም ደግሞ አውራ ጣቱን ከአመልካች ጣቱ ጋር አያይዞ ተሻሁድን ማንበብ በዚህ አይነት መልኩ ይችላል። ተሻሁድ የመጨረሻው ተሻሁድ ልክ ሁለተኛው ረክዓ መጨረሻ ላይ ያለው አይነት ተሻሁድ ያነባል። አተሕያቱ ሊላሂ ወሰለዋቱ ወጠይባቱ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ አሰላሙ ዐለይና ወዐላ ዒባዲላሂ الصالሒን አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. ከዚያም اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ይላል። ከዛ በኋላ ያሻውን ዱዓ መጨመር ይችላል በአረበኛ። ይህን በዚህ አይነት መልኩ ካጠናቀቀ በኋላ ወደ ቀኝ አቅጣጫ ፊቱን በማዞር ሙሉ በሙሉ ልክ መጨረሻ ሁለት ረክዓ ሰግዶ እንደሚያጠናቅቀው ያጠናቅቃል። አሰላሙ አለይኩም ወረሕመቱላህ ወደ ቀኝ ይላል። ወደ ግራም በተመሳሳይ መልኩ አሰላሙ አለይኩም ወረሕመቱላህ በማለት ሰላቱን ያጠናቅቃል። በዚህ አይነት መልኩ ትክክለኛው ሰላት እንደዚህ ይሆናል። አላህ ሰምተን የምንሰራ በሰራነውም ተጠቃሚዎች ያድርገን። መልካም ሰላትን ሰግደው ለቀብራቸው ኑር ለአኺራቸውም ኑር የሚሆንላቸው ያድርገን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.